በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5 ለየካቲት በዛቲ ዕለት አዕረፈ አብ ቅዱስ አክርጵዮስ ሊቀ ጳጳሳት ዘሀገረ እስክንድርያ ወውእቱ እምኍልቆሙ ለአበው ሊቃነ ጳጳሳት 10ቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 5 በዚህች ቀን የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባት አክርጵዮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ ነው። በእስክንድርያ አገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ከላዲያኖስ ባረፈ ጊዜ የእስክንድር ሀገር ሕዝቡና ኤጲስቆጶሳቱ መረጡት። በወንጌላዊ ማርቆስ ወንበርም ላይ ሊቀ ጵጵስና ሾሙት። ከዚህም በኋላ እንደ ሐዋርያት መልካም ጉዞን ተጓዘ። የእግዚአብሔርንም ሃይማኖት ሕይወት የሆነ ሕጉንም እያስተማረ ቅዱሳት መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹን ይጠብቃቸው ነበር። ሁልጊዜም ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናርን ጥሪት አላኖረም። ከዕለት ምግቡ ከቁርና ከሐሩር ስጋውን ከሚሸፍንበት ልብስ በቀር ምንም አላከማቸም። በዚህም ተጋድሎ 12 ዓመት ኑሮ ጌታችንንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአክርጵዮስ ድኅረ ከላድያኖስ ዘቆመ ሞጣሕተ ጳጳሳት ይትዐጸፍ ዘበሃይማኖት እኑመ ከዊኖ መሐሬ ወመስተሳልመ እምእደ መሬቱ ኢተሰቆቆ ፍጹመ ተረፈ ሲሳዩ ወልብሱ አሐደ ድርህመ። በዚችም ዕለት ተጋዳይ የተባለ አባ ብሶይ አረፈ። እርሱም ከላይኛው ግብፅ አክሚም ከሚባል ከተማ ነው። በጎልማሳነቱም ጊዜ የከፉ ስራዎችን የሚሰራ ሆኖ ነበር። በመብላትና በመጠጣትም ይደሰት ነበር። እግዚአብሔርም የነፍሱን ድህነት ሽቶ ጽኑ ደዌ አመጣበትና ለመሞት ተቃረበ። ነፍሱንም በተመስጦ አውጥተው የስቃይ ቦታዎችንም ጥልቅ የሆነች ጉድጓድንም አሳዩት። በዚያም ብሩህ ልብስ የለበሱ ሰዎች አሉ። በእጆቻቸውም የሰው በድን ነበረ። አራት ክፍል አድርገው ሊያዩትና የሰውን ገንዘብ የሚሰርቀውን ሁሉ እንዲህ ያደርጉበታል አሉት። ይህንንም ነገር በሰማ ጊዜ ጮኸ፣ ከልቡም አዝኖ አለቀሰ። ከዚህም በኋላ ነፍሱ ተመለሰች። ዓይኖቹንም ወደ ሰማይ አቅንቶ ጌታዬና ፈጣሪዬ ከዚህ ደዌ ካዳንከኝ እኔ ስለ ኃጢአቴ ንስሐ በመግባት በፍጹም ልቦናዬ አመልክሃለሁ። ከእንግዲህም ከቶ ለዘላለሙ የሴት ፊት አላይም አለ። በዚያንም ጊዜ ከደዌው አዳነውና ተነስቶ ብንዋይ ወደሚባል ገዳም ሄደ። መነኮሳቱም ከፈተኑት በኋላ የምንኩስናን ልብስ አለበሱት። በግብፅ አገር ሁሉ እስከሚሰማ ታላቅ ተጋድሎን በጾም በጸሎት በመስገድም ተጋደለ። ከሁሉ በላይም ከፍ ከፍ አለ። ለመነኮሳትም ትምህርት የሚሆኑ የሚጠቅሙ ድርሳናትንና ተግሳጻትን ደረሰ። አንድ ጊዜም እንጀራ ሳይቀምስ ውሃ ሳይጠጣ አንድ ወር ጾመ። እንዲህም እየተጋደለ 38 ዓመት ያህል ኖረ። መላዋንም ሌሊት በጸሎትና በስግደት በመትጋት ቆሞ ያድራል። ሰዎች የሚሰሩት ሁሉ ጻድቅም ቢሆን ኃጢአተኛም ቢሆን በፊቱ ግልጥ ሆነ። ከዚህም በኋላ ጥቂት ታመመና በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሶይ ጴጥሮስሃ ዘተሰምየ ኩነኔ ሰራቂ በሕልሙ ሶበ ነጸረ ወርእየ ኀዲጎ ዘትካት ምግባሮ እኩየ እንዘ ይፈዲ ብፅዓቶ በከመ ውእቱ ጸለየ በመዋዕለ ጾሙ ኢጥዕመ ኅብስተ ወማየ። በዚችም ቀን መነሳንሱ የወርቅ የሆነ ጻድቁ አባ ኖብ አረፈ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። ሰላም ለኖብ መነሳንሱ ዘወርቅ ሰዳዲ አጋንንት በድድቅ ይጸሊ ለነ ይእዜ ምህረተ ለውሉደ ጥምቀት ደቂቅ አመ ምጽአቱ ለክርስቶስ ወስብሐቲሁ መብረቅ ኢይርከበነ በጸጋም ወዲቅ። በዚችም ዕለት በአስቄጥስ ገዳም በሰማዕትነት የሞቱ የ49 መነኮሳት መታሰቢያቸው ነው። የሮሜ ሊቀ ጳጳሳት የአቡሊዲስም መታሰቢያው ነው። ዜናውም በዚህ ወር በ6 ተጽፏል። ደግሞ የቡላ የአሞኒ የእብሎይ እናት የአበያይ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ሰላም እብል ለፍልሰተ ሥጋሆሙ ቅድስት በደብረ መቃርዮስ አብ ኀበ ተሐንጸ በዓት 49 ሰማዕታት ሠረጸ ሎሙ ብንያሚን በመካኖሙ እውቅት በዓለ ፍልሰቶሙ ዘገብረ በዛቲ ዕለት። ሰላም ለከ አቡሊዲስ አቡነ ዘደለወከ ትሰመይ መምህረ ዓለም ካህነ መልዕልተ ቀላይ በድንከ ሶበ ጸለለ ዳህነ አስተኀፈረ ወኀሰረ ዘወገሩከ ዕልዋነ በውስተ እግርከ አሲሮሙ እብነ። በዚችም ቀን አስቀድሞ ራሱን ለኃጢአት አስገዝቶ የነበረ ጽኑ ተጋዳይ አባ እብሎይ አረፈ። ይህም የበጎ አርቢ ራሱን ለሰይጣን በማስገዛት ከኃጢአት ሥራ ምንም የቀረው የለም። ያመነዝራል፣ ይሰርቃል፣ ይቀማል፣ ይገድላል። በዚህም የሰይጣንን ስራ እየፈጸመ 40 ዓመት ያህል ኖረ። በአንዲትም ዕለት ከቀኑ እኩሌታ ከበጎቹ ጋር በዱር ውስጥ ሳለ እነሆ የመውለጃዋ ጊዜ የደረሰ ያረገዘች ሴትን አየ። ሰይጣንም በልቡ ክፉ ሐሳብን ጨመረ፣ እንዲህም አለ፦ የተረፈችኝ ኃጢአት አንዲት አለች። እርሷም ያረገዘች ሴት ሆዷን ሰንጥቄ በእናቱ ሆድ ሕፃኑ የሚተኛበትን አይ ዘንድ ነው። ያን ጊዜም ተወርውሮ ሄደ። በራሷ ጠጉር ይዞ ከምድር ላይ ጣላት። ሾተልም አንስቶ ሆዷን ሰነጠቀ። ሕፃኑም በማኅፀኗ ውስጥ እንዴት ሆኖ እንደተኛ አየው። እርሷም በጻዕር ተጨንቃ አስቀድማ ሞተች። ሕፃኑ ግን በጻዕር እየተሰቃየ ብዙ ቆይቶ ሞተ። በግ አርቢውም የሰራውን ይህን ታላቅ ኃጢአት ተመልክቶ ደነገጠ፣ እጅግም አዘነ። መራራ ልቅሶንም በማልቀስ ታላቅ ኃጢአትን ሰርታለችና ሰርቻለሁና ወዮልኝ አለ። በዚያንም ጊዜ በጎቹን እንደተበተኑ ትቶ በእጁ በትሩን ብቻ ይዞ ወደ አስቄጥስ ገዳም እስከሚደርስ እያለቀሰ ተጓዘ። ወደ አረጋውያን መነኮሳትም አልገባም። ከእርሳቸው 10 ምዕራፍ ያህል ርቆ ወደ በረሃ ውስጥ ገባ እንጂ በቤት ውስጥም አያድርም ነበር። ከአራዊት ጋር የሚኖር ሆነ እንጂ ከእጽዋትም ፍሬ በየጥቂቱ ይመገብ ነበር። ከእንባ ጋርም እየጮኸ አቤቱ በደልኩ፣ ክፉ ስራንም ሰራው፣ ይቅር በለኝ፣ እኔ ኃጢአተኛ የሆንኩ ክፉ ባሪያ ነኝና አንተም ቸር አምላክ ይቅር ባይ አባት ነህና የማይበድል ባሪያ የማይምር ጌታ የለምና ይቅር በለኝ። እንዲህም እየተጋደለ 40 ዓመት ኖረ። ከሌሊት ቁር ከቀን ሐሩርና ትኩሳት የተነሳ ስጋው ደርቆ ጠቆረ። ከዚህም በኋላ እንዲህ የሚለውን ቃል ሰማ። ስለ ሴቲቱ ደም ጌታ ይቅር ብሎሃል፣ ጽና፣ በርታ። ይህንንም ያለው እንዳይታክትና ዳግመኛ በኃጢአት ውስጥ እንዳይወድቅ ነው። ይህንም በሰማ ጊዜ ከ3ቱ ቀን ብቻ በቀር ያችን ዓመት እስከሚፈጽም መሪር ልቅሶ እያለቀሰ ተጋድሎውን ጨመረ። እነሆ የእግዚአብሔር መልአክ ከእርሱ 15 ምዕራፍ ያህል ርቆ የሚገኝ ከቶ ሰውን ሳያይ በዚያች በረሃ 70 ዓመት የኖረውን አንዱን ገዳማዊ አንተ ካለህበት ቦታ ወደ ውጭ ሂድ፣ ሽማግሌ ሰው ታገኛለህ፣ ኃጢአቱን ካመነልህ አጽናናው፣ ኃጢአትህ ሁሉ ስለ ሕፃኑም መገደል ተሰርዮልሃል በለው በማለት አዘዘው። በዚያንም ጊዜ ያ ገዳማዊ ሄዶ አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እርሱ እብሎይ ግን ያለማቋረጥ ያለቅስ ነበር። ገዳማዊም የሰራኸውን ንገረኝ፣ በምን ምክንያትስ ወደዚህ ወጣህ አለው። እርሱም ሁሉንም ነገረው። ያረገዘችዋንም ሴት ሆዷን እንደሰነጠቀ ነገረው። ገዳማዊውም ኃጢአትህ ሁሉ ተሰርዮልሃል፣ አባቴ ሆይ ደስ ይበል፣ ነገ የእግዚአብሔር መልአክ ወደ አንተ መጥቶ የክርስቶስን ስጋና ደም ያቀብልሃል አለው። የቀዳሚ ሰንበት ዕለትም በነጋ ጊዜ ከቶ እንደ እርሱ ሆኖ የማያውቅ ጣፋጭ ሽታ ሸተተ። አባ እብሎይም ገዳማዊውን አባቴ ሆይ ከፍርሃት የተነሳ ነፍሴ ከስጋዋ ልትለይ ደረሰች አለው። ይህንንም ባለ ጊዜ በመነኮስ አምሳል ካጠገቡ ቆሞ መልአኩን አየው። እርሱም የተቸገርኩ እግዚአብሔርም አዳነኝ፣ ነፍሴ ሆይ ወደ እረፍትሽ ተመለሽ፣ እግዚአብሔር ረዳትሽ ነውና፣ ነፍሴን ከሞት አድኗታልና፣ ዓይኖችንም ከእንባ እግሮቼንም በዳጥ ከመሰናከል በሕያዋን አገር እግዚአብሔርን አገለግለው ዘንድ እያለ ይዘምር ነበር። የበጎች ጠባቂ የነበረ አባ እብሎይም ይህን ነገር በሰማ ጊዜ በምድር ላይ ወድቆ እንደ በድን ሆነ። መልአኩም በሰው አምሳል እጁን ዘርግቶ አነሳው። ልቡም ጸንቶ በመልአክ እጅ ከሰማይ የወረደለትን ስጋውንና ደሙን ተቀበለ። መልአኩም ወደ ሰማይ አረገ። አባ እብሎይም ቁርባኑን በተቀበለ ጊዜ ሰውነቱ ሁሉ እንደ በረድ ጻዳ እንደ ፋናም ብሩህ ሆነ። በዚያችም ዕለት ሁለቱም ደስ እያላቸው እግዚአብሔርንም እያመሰገኑ እስከ ማታ ዋሉ። እብሎይ ግን የቀድሞ ጸሎቱን አላቋረጠም። እንዲህም እያለ እኔ ክፉ ባሪያ በየሰባቱ 70 ጊዜ በደልኩ። ቸር ጌታ ሆይ መሐሪ አባት ሆይ ይቅር በለኝ፣ የማይበድል ባሪያ የማይምር ጌታ የለምና። በዚችም ዕለት እስከ ሌሊቱ እኩሌታ እግዚአብሔርን እያመሰገኑ አደሩ። እርሷም እሁድ ናት። በዚያችም ጊዜ ከፊተኛው የሚበልጥ የሽቱ መዓዛ ሸተተ። ገዳማዊውም ወንድሜ እብሎይ ና በውሃ ታጠብ፣ ደስ ይበልህ፣ በዚች ሰዓት ከተቀበልከው መከራ ታርፋለህና አለው። በዚያንም ጊዜ ከእግዚአብሔር የታዘዘ መልአክ ለሁለቱም ቁርባኑን አቀበላቸው። አባ እብሎይም አረፈ። መላእክትም ነፍሱን ተሸክመው እስከ አርያም በረሩ። ያ ገዳማዊም እኔ ሽማግሌ ነኝ፣ ስጋውን መሸከም አልችል የምቆፍርበትም የሌለኝ ምን አደርጋለሁ ብሎ የሚያስብ ሆነ። በዚያንም ጊዜ ሁለት አንበሶች መጥቶ ለስጋው ሰገዱ። መቃብሩንም ቆፍረው ስጋውን ወደ ሰው እንደ ሰው ተሸክመው ወስደው ቀበሩት። ገዳማዊውንም እጅ ነሱት። እርሱም ባረካቸውና በሰላም ሄዱ። ከዚህም በኋላ ያ ገዳማዊ የሚቀርበኝ አገኝ ይሆን ብሎ አሰበ። ወደ እርሱም እንዲህ የሚል ቃል መጣ። አትዘን፣ ስጋህን እኔ አስቀብራለሁ፣ የሚቀብረኝ አገኝ ይሆን የሚል ቃል ብሎ አሰበ። ወደ እርሱም እንዲህ የሚል ቃል መጣ። አትዘን፣ ስጋህን እኔ እቀብርሃለሁ፣ ያለ 3 ቀንም አልቀርህም። ወደ አንተ 3 ሰዎችን እልካለሁ። የበግ ጠባቂ አባ እብሎይን ገድል ንገራቸው፣ እነርሱም ለሌሎቹ ይንገሩ፣ ከእግዚአብሔር ምሕረት ተስፋ እንዳይቆርጡ በኃጢአት ለወደቁ አለኝታ ይሆን ዘንድ። በማግስቱም 3 ሰዎች መጡ። እርሱም የበግ ጠባቂውን የአባ እብሎይን ተጋድሎ ነገራቸው። እነርሱም እጅግ አድንቀው ጻፉት። ከገዳማዊውም ዘንድ እስከ 3 ቀን ተቀመጡ። ከዚህም በኋላ ገዳማዊው ተነስቶ ጸለየ፣ ነፍሱንም በእግዚአብሔር እጅ ሰጠ። እነዚያ ሁለት አንበሶች አንበሶችም መጡ። መቃብርንም ቆፍረው እንደ ሰው ወስደው ቀበሩትና ከእነዚያ ሶስት ሰዎች ጋር ተጓዙ። ወደ አስቄጥስ ወደ አባ መቃርስ ገዳም እስከሚያደርሷቸው መርተው ወሰዷቸው። ሰዎቹም የሆነውን ሁሉ ለመነኮሳቱ ነገሯቸው። እነርሱም እጅግ አደነቁ። የበግ አርቢው የአባ ብሎይን ገድል ጻፉ። ሁልጊዜም በእሁድ ዕለት የሚያነቡት ሆኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሎይ አመ ሰይጣን አይቀፎ እንተ ኢተገብረ ገብረ እምኃጢአት ዘተርፎ እምድንጋጼ ዝንቱ ነገር አባጊሁ ገዲፎ ሶበ ነስሐ ወጸለየ እግዚአብሔር ተወክፎ እስከ አናብስት ከረዩ ለበድኑ ምዕራፎ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለየካቲት በዛቲ ዕለት ኮነ ዕርገተ ሥጋሁ እምባሕር ለቅዱስ አብ አቡሊዲስ ሊቀ ጳጳሳት ዘሀገረ ሮሜ መምህረ ኩሉ ዓለም። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን መላእክት ትጉሃን ደናግል አዲ መነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ጸሎቶ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕታት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከ ለቤተ ክርስቲያን አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።